ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አሜን። እንድገመው ቁጥር 1ን። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ከሚጠቀሰው ከእግዚአብሔር ቃል መካከል ከምንጠቅሳቸው ጥቅሶች መካከል አንዱ ይሄ ነው። የዘፍጥረት መጽሐፍ ምዕራፍ 15 እና እግዚአብሔር ለአብርሃም መጥቶ እንዳይፈራ ያሳሰበበት ጊዜ ነው እና ሊያበረታታው እግዚአብሔር መልእክትን የነገረበት እና እንደገና እንዲጽናና እንደገና ኃይል እንዲያገኝ እንዲታደስ እግዚአብሔር ለአብርሃም የነገረው መልእክት ነው ይሄ ምዕራፍ 15። የመልእክቱ ሐሳብ ግን ሲጀምር ምዕራፍ 15 ቁጥር 1 ላይ ታስታውሱ እንደነበር ከዚህም ነገር በኋላ ነው የሚለው። ስለዚህ ቀጣይ ሐሳብ አለው ማለት ነው። ምዕራፍ 15 በራሱ ሙሉ አይደለም፣ ትቶት የመጣው ሐሳብ አለው። ምዕራፍ 14 ላይ ታሪኩ የሚጀምረው ከምዕራፍ 14 ነው። ምዕራፍ 14 ላይ እንደምታውቁ አብርሃም ተማርኮ የነበረውን የወንድሙን ልጅ ሎጥ እና ሊያስመልስ የተዋጋበት ምዕራፍ ነው እና ታስታውሱ እንደነበረ አራቱ ነገስታትና አምስቱ ነገስታት እርስ በርስ ታላቅ ጦርነት አድርገው ነበረ። ከዚህም የተነሳ ከተማረኩት መካከል አንዱ የሰዶም ሕዝብ ነው። ከሰዶም ውስጥ ይኖር የነበረው ደግሞ ሎጥ ነው። ስለዚህ ሎጥ ልጆቹና ንብረቱ በሙሉ ተማርኳል። ስለዚህ ተወስደው ሄዱ። መጽሐፍ ቅዱስ እንደሚነግረን አብርሃምም ሰማ ይለናል። ስለዚህ ሰምቶ የወንድሙ ልጅ ሎጥን እንደገና ሊያድነውና ሊያስመልሰው ሄደ። መጽሐፍ ቅዱሳችን እንደሚነግረን ሄደ። ከዛ ደስ የሚለው ቃል አስመለሰው ነው ይላል። አስጣለ። ከዛ 318 የቤቱን ውላጆች የሰለጠኑ የጦር ልጆቹን ይዞ ነው አብርሃም የወጣው። አራቱን ነገስታት መጥቶ የተወሰዱትንና የተማረኩትን ህዝቦችና ንብረት በሙሉ እያስመለሰ ይዞ መጣ፣ ከፊት እየነዳ እና የሰዶም ንጉስ እና ደግሞ ታስታውሱ እንደነበረ የሳሌም ንጉስ ጠበቁት በአድባሩ ጋር። አብርሃምም ምርኮውን ይዞ በመጣ ጊዜ ባረከው ነው አይደል የሚለው መጽሐፍ ቅዱሳችን። ባረከው። አብርሃም ለሰማይ አምላክ ለእግዚአብሔር የተባረከ ነው፣ ጠላቶችህን በእጆች ላይ የጣለልህ እግዚአብሔር የተመሰገነ ይሁን አለው። እና አሸንፎ ሳይሆን እግዚአብሔር ጥሎለት ነው ማለት ነው። እና በአራት ነገስታት ያልተቻለው ድል አብርሃም 318 የቤቱን ውላጆች ይዞ ወጥቶ ነው አሸንፎ ጠላቶችን መጥቶ ምርኮውን ማርኮ ይዞ የመጣውና በጣም ብዙ የተወሰዱ ነገሮችን መልሷል። ከዛ ውስጥ ወንድሙ ሎጥም አለ። የሰዶም ንብረት በሙሉ ተመልሷል። እና የሰዶም ንጉስ ለአብርሃም መጥቶ እንግዲህ ያውስ አንተ ሁሉን ውሰድ፣ ሰዎቹን ብቻ ተውልኝ፣ ንብረቶቹን፣ ከብቶቹን እያንዳንዱን ውሰድ አለው። አብርሃምም ይላል መጽሐፍ ቅዱሳችን ታስታውሱ እንደነበር እኔ ወደ ሰማይ አምላክ ወደ እግዚአብሔር እጄን አንስቻለሁ፣ ካንተ አንዳች ነገር አልወስድም፣ የጫማ መዛቢያም ቢሆን ታስታውሱ እንደነበር ማሰሪያ፣ የጫማ ማሰሪያ ቢሆን እንኳን ካንተ አልወስድም። ለምን ምን አለበት ሲለው አይ አብርሃም እንደዚህ የሚቀጥል ታሪክ የለውም። ነገ ስባረክ መጥተህ በአብርሃም በረከት ውስጥ እኔም አዋጥቻለሁ እንዳትል የእኔ በረከትና ድል ያለው እግዚአብሔር እጅ ላይ ስለሆነ ካንተ አንዳች ነገር አልወስድም አለ። እና ልኩን የሚያውቅ ሰው ነበር አብርሃም። በትክክል ቀኑን የሚጠብቅ ሰው ነበር። በእግዚአብሔር መምጣት በእግዚአብሔር ጉብኝት የሚደሰት ሰው ነበር። በጥቃቅን ድሎች entertain አያደርግም። በጥቃቅን የሆኑ ነገሮች አይደሰትም፣ አይደለልም። መጽሐፍ እንደሚነግረን እጄን ወደ ሰማይ አምላክ ወደ እግዚአብሔር አንስቻለሁ፣ ከአንተ ቅንጣት ነገር አልወስድም አለ እና ባረኩት። አብርሃምም ወደ ቤቱ እየተዘመረለት አብርሃም አሸነፈ፣ ድል አደረገ፣ ስንቶችን ነፃ ወጣ እየተባለለት አብርሃም ወደ ቤቱ ገባ። በማግስቱ የእግዚአብሔር ድምፅ ወደ አብርሃም መጣ። ስትገምቱ ከዚህ ድል በኋላ ምርኮ ካመጣ በኋላ ጠላቶችን መጥቶ ታላላቅ በረከቶችና ስኬቶች ከሆነለት በኋላ በጎረቤት ሁሉ ስለ አብርሃም የሚወራበት ሰሞን ላይ እግዚአብሔር መጥቶ ምን እንደሚለው ስትገምቱ፣ እኔ እንደዛ ነው ማስበው። የኔ አንበሳ ልጅ አኮራኸኝ ይለዋል ብዬ ነበር የጠበቅኩት። በርታልኝ፣ ደስ ብሎኛል፣ መተማመንህን አይቼዋለሁ፣ ስንት ነገር አደረካና ይለዋል ብዬ ነበር የጠበቅኩት። መጽሐፍ ቅዱስ ሲነግረን ግን የእግዚአብሔር ድምፅ የእግዚአብሔር ቃል ወደ አብርሃም መጣ እንደዚህ ሲል ምን አብርሃም ሆይ አቤት አትፍራ። እና ከድል በኋላ ፍርሃት፣ ከስኬት በኋላ ፍርሃት፣ ከማሸነፍ በኋላ ፍርሃት፣ በጣም በብዙ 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 የሆኑ መከናወኖች በኋላ ፍርሃት፣ በውስጥ በውጪ ነገሮች ከሰከኑለት በኋላ ጠላቶቹ እጁ ላይ ወድቀውለት ምርኮ ተመልሶለት ታላላቅ በረከቶች ከሆኑ በኋላ ፍርሃት። አይደንቃችሁም? አደባባይ ባለድል ያደረገው ያ ነገር ቤት ውስጥ እንዲያሸንፈው አላስቻለውም። ቤት ውስጥ የተሸከመው ታላቅ ፍርሃት ነበረው አብርሃም። ሊቋቋመው ያልቻለው፣ ሊነጥቀው ያልቻለው፣ ሊያሸንፈው ያልቻለው፣ ነፃ ሊያወጣው ያልቻለው ታላቅ ፍርሃት በአብርሃም ሕይወት ውስጥ ነበር። አንዳንድ ጊዜ እንደዛ እንሆናለን።
በጣም ብርቱ የምንመስልበት ቦታ አለ። በጣም የሚወደድ የህይወት መስመር ያለን የሚመስልበት ቦታ አለ። ሰው የእኛን ህይወት አይቶ ሲቀና፣ ወይኔ እንዳንተ በሆንኩ ብሎ ሲለምን ሲጸልይ የሚያስቀና የሚመስሉ በጣም ብዙ ድሎች ያሉን ይመስላል በዙሪያችን። በውስጥ ግን የተሰበሩ ሰዎች አሉ፣ የታመሙ ሰዎች አሉ፣ ያልመለሱት ጥያቄ አለ፣ ያላሸነፉት ችግር አለ። አብርሃም ከነሱ መካከል ነበረ። ውጭ አሸናፊ ነው፣ ጠላቶችን ይመታል። ውስጥ ግን ቤቱ ያልመለሰው ታላቅ ችግር አለ። ወይኔ ይላል፣ በቤቴ ያለ ኤሌዘር ሊወርሰኝ ነው፣ ሳልወልድ የእኔ ስም ሳይጠራ ቤቴ ሳቅ ሳይገባ ልጆች ሳላይ እያለ በጣም በብዙ ሐዘንና ፍርሃት ወድቆ ነበረ አብርሃም። እግዚአብሔር መጥቶ በትክክል እንደዚህ አለው፣ አብርሃም አቤት፣ አትፍራ። ዛሬ ልላችሁ የመጣሁት ይሄንን ነው። ነገሩ እያለ አትፍሩ፣ አትፍሩ። እና ሳይመለስ ጥያቄው እያለ ሳትቀይሩት ሳታሸንፉት እና ችግሩ ከእጃችሁ ላይ ሳይወድቅላችሁ አትፍሩ። ፍርሃት በእርግጥ የምክንያት ውጤት ነው። እግዚአብሔር ግን እንዴት ፍርሃቱን እንደዋጣለት ሁለት ነገሮችን ጠቅሰን እናይና እንጨርሳለን። አብርሃም አትፍራ እና ቀጥሎ ቁጥር 2 ማን ነው? ቁጥር 2 ላይ እናንተ ወረድ ብላችሁ ስታዩ እንደዚህ የሚል ቃል አለ። ልጅ ልትሰጠኝ ነው? በቤት ያለ ኤሌዘር እኮ ሊወርሰኝ ነው። እቤቴ ልጅ ሊመጣ ነው ማለት ነው። አይ እሱ መምጣቱ አይቀርም። እግዚአብሔር የተናገረውን ቃል እንደሚፈጽም መጽሐፍ ቅዱሳችን ይነግረናል። ታማኝ ነው። እንደውም እንደተናገረው አደረገላት ነው የሚለው አይደል? ስለዚህ በትክክል እግዚአብሔር ያደርጋል። ግን አትፍራ ምልህ ቤት ውስጥ በሚመጣው በይስሐቅ በኩል አይደለም። ፍርሃትን የሚሰብርልህ የጥያቄ መልስ አይደለም። ፍርሃትን የሚመታልህ እየተጠባበቅከው ያለ ደጅህ ላይ የቆየው መልስህ አይደለም፣ እሱ አይደለም። ታዲያ ምን ይዤ አልፍራ? አሃ አላወክም አብርሃም። ምንድን ነው? እኔ እኮ ለአንተ ጋሻ ነኝ። አብርሃም አላወክም። የይስሐቅ መምጣት አይደለም ያንተን ጥያቄ የሚመልሰው። የይስሐቅ መምጣት አይደለም የፍርሃትን ቀንበር የሚሰብረው። የጥያቄው መመለስ አይደለም የመኖር ምክንያትን የሚቀጥለው። ታዲያ አሃ ከጥያቄውም ከመልሱም የሚበልጥ ምክንያት አለ። ምን? እኔ ላንተ ጋሻ። እግዚአብሔር ጋሻ ነው። አስተዳዳሪህ ነኝ ማለት ነው ትርጓሜው። እኔ ላንተ ንጉስህ ነኝ። እኔ ላንተ አቅርቦትህ ነኝ። እኔ ላንተ ጥበቃህ ነኝ። እኔ ላንተ አዝማችህ ነኝ። እኔ ላንተ ጋሻህ ነኝ። አብርሃም አትፍራ፣ አብርሃም አትፍራ፣ አብርሃም አትሳቀቅ፣ አብርሃም በብዙ ነገር ልብህን አትጣል፣ አትደንግጥ፣ እምነትህ አይፍረክረክ። ለምን? እኔ እኮ ላንተ። እግዚአብሔር ጋሻ በሆነበት ቤት፣ እግዚአብሔር ጋሻ በሆነበት ህይወት፣ እግዚአብሔር ጋሻ በሆነበት መንገድ፣ ትዳር፣ እግዚአብሔር ጋሻ በሆነበት አገልግሎት ፍርሃት ሰፈር የለውም። አብርሃም እንዳትፈራ፣ እኔ ላንተ ጋሻ። ታውቁ እንደሆነ ጋሻ የበዓል ቀን ልብስ ነው እንዴ? ጋሻ በጣም እንደው የምንዘንጥበት እኮ አይደለም። የጭንቅ ቀን የሚነሳ ነው አይደል? ጋሻ ላለመሞት የሚነሳ እኮ ዕቃ ነው አይደል? እና ከሚወረወርብን ፍላጻ ለመመከት፣ የጠላትን የግድያ ሙከራ ለማክሸፍ እግዚአብሔር አብርሃምን አለው፣ እኔ ላንተ እንደዚህ ነኝ፣ በጦር መካከል ምጠብቅ፣ በፍርሃት መካከል ምጋርድ፣ በጠላቶች መካከል በደህንነት ማስቀጥል። አብርሃም አትፍራ፣ እኔ ላንተ። እና ሰፍሮ በሚያስኬደን መንገድ እንጂ ያለ ነው፣ በጥበቃው በምህረት በቸርነቱ እንጂ ያለ ነው፣ በንጉሳዊ አስተዳደር በአዝማችነቱ በፊት ቀዳሚነቱ እንጂ ያለ ነው። እስከ ዛሬ እንደተሰለፉብን ሰልፍ ቢሆን እልፍ ለማለት አቅም እናጣ ነበር። ግን እግዚአብሔር ጋሻ የሆነ ዛሬ እግዚአብሔር ቤተሰቦች በፊታችሁ የቆምኩት ይሄን ልላችሁ፣ አትፍሩ። ነገሩ ባይመለስም ነው የምላችሁ፣ መመለሱ አይቀርም። እግዚአብሔር የተናገረውን መፈጸሙ አይቀርም። ባይፈጸምም ግን የእናንተ ህልውና ከመልሱ ጋር አይደለም። የእናንተ ጋሻ ራሱ እግዚአብሔር ጋሻችሁ ነው። እግዚአብሔር ጋሻችሁ ነው። እንደሱ ነፍሳችሁን ምከሯት፣ ነፍሳችሁን አጽናኗት፣ ነፍሳችሁን አነቃቋት። እግዚአብሔር ጋሻዬ፣ እግዚአብሔር አቅሜ፣ እግዚአብሔር ድሌ፣ እግዚአብሔር መኖሪያዬ። አብርሃም አትፍራ፣ እኔ ላንተ ጋሻ። Wow! ከዛስ እሺ ምን አገኘ ቢሉ ምን አገኘ እላችኋለሁ። ምክንያቱ ሲባል አብርሃም ገና በ75 ዓመቱ ነው የወጣው አይደል? ታስታውሱ እንደነበር እኔ አበዛሃለሁ እና ሂድ የምትፈልገውን ሰጥሃለሁ ብሎት ታስታውሱ ከነበረ እኔ ወገን ዘመድ እሆንሃለሁ ከዘመዶች መካከል ተለይተህ ውጣ ብሎት ከሰፈር አስወጥቶታል። እና ምን አገኘ ቢሉ ምን አገኘ እላለሁ የሚል አይመስላችሁ? ወጥቶ ድምፅ ሰምቶ እግዚአብሔርን ታዞ መንገድ ጀምሮ አሁን አብርሃም በሕይወቱ ምን ተደረገለት ቢባል ምን እላለሁ ብሎ የሚሰጋ ይመስለኛል አብርሃም። ቀጥሎ እግዚአብሔር እንደዚህ አለው፣ አብርሃም አትፍራ፣ ምን አለ ምን ልታደርግልኝ ነው ሲለው ታላቅ ዋጋ እኔ ነኝ።
አሁን ያነበብነው ቃል ዋጋህም በእኔ ዘንድ ታላቅ ነው አይደለም የሚለው። ትርጓሜው ግን የከበረ ታላቅ የሆነ ዋጋ ራሱ እኔ ነኝ። አትፍራ አብርሃም፣ እኔን አትርፈሃል። የእግዚአብሔር መገኘት የተረፈበት ቤት ፍርሃት ቦታ የለውም። እኔን አትርፈሃል አብርሃም። ሻባራሃቶ ፕራዛ ካታዲያማ አብርሃም እኔ ነኝ ያንተ ዋጋ። ዋጋ የሚመጣው ይስሐቅ አይደለም። ይስሐቅ ልጅ እንጂ ዋጋ አይደለም። መልሱ የሆነ ውጤት እንጂ ዋጋ አይደለም። የአማኝ ዋጋው ራሱ እግዚአብሔር። በዘመን ሂደት ማይቀየር፣ ዘመን ማያደበዝዘው እና በፍጹም ከእጃችሁ ወድቆ ማይጠፋ፣ ሌባ ሊሰርቀው ማይችል፣ ማንም እንደ ቀላል መጥቶ ሊያበላሽባችሁ ማይችል የከበረ ሕያው የሆነ ዋጋችን እግዚአብሔር ነው። አትፍራ አብርሃም፣ አትፍራ አብርሃም። ዋጋህ እኔ ነኝ፣ ዋጋህ እኔ ነኝ። ዋጋህ መገኘት ነው። ዋጋህ ህልውና ነው። ዋጋ የእግዚአብሔር አብሮነት ነው። ዋጋ በጠላቶች መካከል የሚገለጠው ያ ብርሃን ነው። ዋጋ የሚያስቀጥል ህልውናው የእግዚአብሔር አብሮነት። የእግዚአብሔር ቤተሰቦች ዋጋችሁ እግዚአብሔር ነው። ከአሁን በኋላ ምንም ቢመጣ የኛ ዋጋ ሊሆን አይችልም። ምንም ቢመለስልን፣ ምንም ወደ ደጃችን ቢመጣ፣ ምንም ከአሁን በኋላ ቢጨመር የኛ ዋጋ ሊሆን አይችልም። ዋጋችን አንዴ ለዘላለም በእግዚአብሔር ህልውና ታትሟል። ሆነልን። እግዚአብሔር የኛ ዋጋ ሆነ። እግዚአብሔር የኛ ተመን ሆነ። ምን አገኙ ሲባል እግዚአብሔር ተባለልን። Wow! እኔ ቤተሰቦች አብርሃም አትፍራ፣ አብርሃም አትሳቀቅ፣ አብርሃም ስጋት ውስጥ አትግባ። ለምን? እኔ ነኝ ዋጋ፣ ዋጋ እኔ ነኝ፣ እኔ ነኝ ዋጋ። አስባችሁታል? እግዚአብሔር ዋጋችሁ ሲሆን፣ ማኮቫ ፕራዚያ ታራባሽ፣ እግዚአብሔር ዋጋ ሲሆን፣ እግዚአብሔር የእናንተ ተመን ሲሆን፣ እግዚአብሔር ኑሯችሁን ሲይዘው እኔ በዚህ አደርገዋለሁ ሲል ፕሮቫኒያ ኮፕሮዶቦሽ። እግዚአብሔር ቤተሰቦች አትፍሩ። እግዚአብሔር የፍርሃትን ቀንበር ዛሬ ማለዳ ከኛ ላይ ይሰብረዋል። ምን ሊመጣ ነው? ምን ላገኝ ነው ካላችሁ፣ አይ ባይመጣም ይመጣል። እግዚአብሔር የተናገረውን መፈጸሙ አይቀሬ ነው። ባይመጣም የአማኝ ጋሻ፣ የአማኝ አስተዳደር፣ የአማኝ ንጉስ እግዚአብሔር ነው። የማይገረሰስ ዙፋን ያለው፣ ተኪ የሌለው እና ደክሞት የሚያግዘው ማይፈልግ፣ እስከ ዛሬ ምድርን ሲያስተዳድር በጉልበቱ ጽናት ያለ፣ በፍጹም በፍርሃትና በብዙ ድካም የማይታወቅ አምላካችን፣ ብርቱ የሆነው ንጉስ፣ ክንዱ ዛሬም ለማስተዳደር ሕያው ሆኖ ሲዘረጋ ያለው ንጉስ የኛ ጋሻ ነው፣ የኛ መሪ ነው። አትፍሩ። ፍርሃት ከእናንተ ላይ ዛሬ በኢየሱስ ስም የተሰበረ ይሁን። ሁለተኛውስ ዋጋችሁ ላስቸግራችሁ ነው። አጠገባችሁ ያለውን ሰው ያዝ አድርጉትና ዋጋ እግዚአብሔር ነው በሉት። አዎ አይ በሉት በሉት፣ ዋጋ እግዚአብሔር ነው። የተረፈልህ እግዚአብሔር ነው። የቀረልህ እግዚአብሔር ነው። የኔ ቤተሰቦች ከዚህ የተሻለ የለንም። ልባችሁ ሊጣል የሚገባው፣ ልባችሁ ሊያርፍ የሚገባው፣ ልባችሁ ፈጽሞ በፍጹም ሊተማመን የሚገባው በእግዚአብሔር መገኘትና አብሮነት ብቻ ነው። እግዚአብሔር አለው ካላችሁ አልቋል። ታስታውሱ ከነበረ ይሄን ቃል ነግሬያችሁ ከዛ እንጸልያለን። ፓስተር መጥቶ ይጸልይልናል። እነ ኢዮሳፍጥ ከፊታቸው ታላቅ ሰራዊት ገጠማቸው አይደል? የምታስታውሱ ከነበረ እና ዛቱባችሁ ማን እንደሚያድንህ ከኔ እጅ አለው አይደል? እስኪ የምትጠራው ማን እንደሆነና እንዴት እንደምትድን አያለሁ አለው። ኢዮሳፍጥ እስኪ ስንት ሰራዊት አለ ብሎ እግረኛ፣ ፈረሰኛ፣ ሰረገላ ላይ አለ ምናምን ብሎ አይደለም የቆጠረው። ታስታውሱ ከነበረ ወደ መቅደስ ገባና እየሰማሃቸው ነው አለው እግዚአብሔር። እየሰማሃቸው ነው፣ ንግግራቸውን እየሰማህ ነው፣ ዛቻቸውን እየሰማህ ነው። ንጉስ እኮ ነው፣ ሰራዊት መቁጠር ነበር የሚገባው። ጦር እየመጣበት ነው ከፊቱ እና እንደዚህ አለ፣ የገጠሙብንን እነዚህ የተሰለፉብንን ታላቅ ሰራዊት እንቋቋማቸው ዘንድ አንችልም። አሁንም ወደ ዛቻቸው ተመልከት፣ ምን እያሉ እንደሆነ ስማ እና ዝም ትላለህ ወይ አሉት። እግዚአብሔር መጣና እንደዚህ አላቸው፣ አትፍሩ አላቸው። ይሄ ሰልፍ የኔ ነው። ምን ልታደርግ ነው? ስንት ሰው ይሰለፍልህ? አይ ማንም እንዳይሰለፍ። እሺ ስንት ሰው እንትን ምንም አይበል። ታዲያ ምን እናድርግ? ጌጠኛ ልብስ የለበሱ ሰዎችን ከሰራዊቱ ፊት አቁምልኝ አለው አይደል? መቅደም የነበረበት እኮ ሰይፍና ጦር የያዘ ጋሻ የያዘ ሰራዊት ነበር። አይ እነሱን ወደ ኋላ አድርጋቸውና ጌጠኛ ልብስ የለበሱ ካህናቶችን፣ ዘማሪዎችን ከፊት አድርግልኝ። ከዛስ ቸር ነውና ምሕረቱ ለዘላለም ነው እያሉ እግዚአብሔርን ያመስግኑ። ከጦሩ ከድሉ በፊት፣ አዎ ከድሉ በፊት ዝም ብሎ ያመስግኑ። ሳናሸንፍ አይገርምህም? ሳታሸንፉ ዝም ብላችሁ ዘምሩ።
እና ሰልፍ እዛ ጋ በዛ ማዶ አለ የጠላት ሰራዊት፣ በዚህ ማዶ ካህናት ከፊት ሆነው ቸር ነውና ማለት ሲጀምሩ ያልተሰለፈ ድንገተኛ ሰራዊት እግዚአብሔር ቀሰቀሰ። ምን እያልኳችሁ ነው? አትፍሩ ስላችሁ እግዚአብሔር ባሰላችሁትና ባቀዳችሁት መንገድ መጥቶ የሆነ ነገር ያደርጋል ብቻ እያልኳችሁ አለ። እናንተ መደገፋችሁ በእግዚአብሔር ይሁን እንጂ ባልተጠበቀ መንገድ እግዚአብሔር ድነት በሕይወታችሁ ያመጣል። መጽሐፍ እንደሚነግረን ለምርኮ እስኪቸገሩ ድረስ አይደል፣ እስኪመሽባቸው ድረስ፣ ለምርኮ በጣም ብዙ እስኪደክሙ ድረስ እግዚአብሔር ድላቸውን አደረገላቸው። ዛሬ በዚህ ማለዳ እግዚአብሔር እንደዚህ ይላችኋል፣ አትፍሩ፣ ልባችሁን በእግዚአብሔር ላይ ጣሉት፣ ልባችሁ በእግዚአብሔር ላይ ይደገፍ። ለምን? እግዚአብሔር ለእናንተ ጋሻ ነው። ዋጋችሁ ራሱ እግዚአብሔር ነው። እንጸልይ ሁላችን። ሃሌሉያ።